እንደምን ሰነበታችሁ ውድ የአርሰናል ተከታታዮች። እንግዲህ በርካታ መረጃዎች ወጥተዋል አርሰናልን የተመለከቱ። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ በማለት መረጃዎችን ወደ እናንተ የማድረሳችሁ ይሆናል። አርሰናል በፕሪሚየር ሊግ የተሰጠውን የሁለት ተጫዋቾች የውሰት ውል ገደብ ጨርሷል። የውሰት ውል መጠቀም ከፈለገ ከእንግሊዝ ውጪ መሆን ይኖርበታል። እየተወያየባቸው ካሉ ተጫዋቾች መካከል የፒኤስጂው የፊት አጥቂ ሊ ካንግ ኢን አንዱ እንደሆነ ተነግሯል። በአርሰናል እንግዲህ በደንብ የሚታወቀው ሊ ፒኤስጂ የመግዛት አማራጭ ባለው ውሰት ለመልቀቅ ከተዘጋጀ አርሰናል ወደ ጠረጴዛው ለመቅረብ እንደተዘጋጀም እየተዘገበ ይገኛል። ሚካኤል አርቴታ ኒኮ ዊሊያምስን በዚህ የጥር የዝውውር መስኮት ማስፈረም ይፈልጋል። ነገር ግን በፋይናንሱ ላይ የተካተቱት ጉዳዮች ዝውውሩን የማይመስል ያደርገዋል። የእሱ ውል ማፍረሻ 58 ሚሊዮን ዩሮ ነው እና የደሞዙ መጠን ሲጨመር የበለጠ ከባድ እንደሚሆን ይጠበቃል። የክረምት ዝውውርን ይበልጥ በክረምቱ የዝውውር መስኮት ግን የመሆን እድሉ ከፍ ያለ ነው ቢሉም መረጃዎች አርሰናሎች ይህንን ተጫዋች ለማስፈረም ወይም የማስፈረም እድላቸው ከፍ እንዳለ ነው እየተነገረ የሚገኘው። በተለይም ደግሞ የሳካን ጉዳት አስመልክቶ ይህንን ተጫዋች ለማስፈረም እንደሚሰሩ እየተነገረ የሚገኘው። አርሰናል የፊት መስመር ተጫዋች ለማምጣት እየሰሩ ሲሆን በክረምቱ የዝውውር መስኮት ለማምጣት ያቀዳቸው ተጫዋቾች አሁን ለማምጣት ይሞክራሉ። የማይሳካ ከሆነ ግን ለማምጣት የሚሞክሩ ተጫዋቾች አሉ። ነገር ግን ክለቡ በዚህ የዝውውር መስኮት 100% ንቁ እንደሆነ ነው እየተነገረ የሚገኘው። በጉዳትና በመርሾች ምክንያት አብዛኛዎቹ የማጥቃት ክፍል ተጫዋቾች ሙሉ በሙሉ ለጨዋታ ብቁ እንዳልሆኑ ይታወቃል። አሁን ባለው ሁኔታ ታዲያ በሙሉ ጤንነት ላይ የሚገኘው ትሮሳርድና ጄሱስ ብቻ ናቸው። ማርቲኔሊ፣ ኦዴጋርድ ዛሬ ልምምድ ቢሰሩም በባለፈው ጨዋታ ከህመም ጋር ተያይዞ ለጨዋታ ብቁ እንዳልሆኑ ይታወቃል። በነገው ጨዋታም ቢኖሩ ሙሉ በሙሉ የመጫወት ብቃት ላይ ላይሆኑ እንደሚችሉ እየተነገረ ይገኛል። በተረፈ ደግሞ ተቀያሪ የሌለው የፊት መስመር ይዞ ነው አርሰናል ተደራራቢ ጨዋታዎችን የሚያካሄድ የሚሆነውና በጣም ከባድ ጊዜ ነው ማለት ይቻላል ለአርሰናል። ተደራራቢና ፈታኝ ጨዋታ ከፊቱ የተደቀነው አርሰናል እንግዲህ በቀጣይ ጨዋታዎች ማክሰኞ ከኒውካስትል፣ በዛሬው ዕለት እሁድ ከዩናይትድ፣ ረቡዕ ከቶተንሃም፣ ቅዳሜ ከአስቶን ቪላ ጋር ይጫወታል። አርሰናል ስለ ቭላሆቪች ሁኔታ በቅርብ ጊዜ ጠይቀዋል። ነገር ግን ሌሎች ስሞች ስላላቸው የዝውውር ጥያቄውን በፍጥነት እንደማያቀርቡ ተዘግበዋል። ነገር ግን አርሰናሎች ይህንን ተጫዋች ከጁቬንቱስ ለማስፈረም እየሰሩ ይገኛሉ። በፊት መስመር ያለውን ጥንካሬ ይህን ያህል እንዳለ ይታወቃል። ታዲያ አርሰናሎች ይህንን ተጫዋች ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። ኢጎር ፓኪሲያም ወደ አርሰናል ለመምጣት ፍላጎት እንዳለው እየተነገረ ይገኛል። አርሰናሎች ታዲያ ይህንን ተጫዋች ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። የክንፍ ተጫዋች ታዲያ ድንቅ እንቅስቃሴን ማሳየት ችሏል። እንደ ፋብሪዚዮ ዘገባ ከሆነ አርሰናሎች ይህንን ተጫዋች ወደ ፍላይ ኤሚሬትስ ለማምጣት እንደሚሰሩ ነው እየተገለጸ የሚገኘው። አጠር አጠር ያሉ መረጃዎችን በበዓል ቀን አድርሻችኋለሁ። የተለያዩ መረጃዎችን እንግዲህ በመጪዎቹ ቀናቶች ወደ እናንተ የማድረሳችሁ ነው። እስከዛው ግን ቸር ሰንብቱ ብያለሁ።